የማዕድንና ነዳጅ ሚኒስቴርና የኢትዮጵያ ምርት ገበያ ማዕድናትን በዘመናዊ የግብይት ስርዓት ለማገበያየት የሚያስችል የመግባቢያ ሰነድ ተፈራረሙ። የመግባቢያ ሰነዱ በዋናነትም በምርት ገበያው የሚከናወኑትን የማዕድን ግብይት ስርዓቶችን ዘመናዊ በማድረግ ህገወጥ ንግድን ማስቀረትና የሀገርን ሀብት በተገቢው ለመጠቀም የሚያስችሉ ረቂቆችን ይዟል ተብሏል። ሄለን ታደሰ ዝርዝሩን አዘጋጅተዋለች።
የሀገራችንን የማዕድን ምርት በጥራት ለማምረትና ዘመናዊ የግብይት ስርዓትን ለማካሄድ ያግዝ ዘንድ የማዕድንና ነዳጅ ሚኒስቴር ከኢትዮጵያ ምርት ገበያ ጋር የመግባቢያ ሰነድ ተፈራርመዋል። የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድማገኘው ነገራ የመግባቢያ ሰነዱ በዋናነትም የሀገራችንን የማዕድናት ምርት በጥራት በማምረት ለሀገር ውስጥ፣ አህጉራዊና ለዓለም አቀፍ ገበያዎች በስፋት ለማቅረብ ያስችላል ብለዋል።
የዚህ ሰነድ ዓላማ የኢትዮጵያ ምርት ገበያ በዘመናዊ የግብርና ምርቶች ግብይት ስርዓት፣ በኤሌክትሮኒክስ ግብይት፣ ቀልጣፋ የክፍያና ርክክብ ስርዓት፣ አስተማማኝ የገበያ መረጃ ስርጭትና በመጋዘንና በጥራት ኦፕሬሽን ያካበተውን ሰፊ ልምድ የማዕድንና ነዳጅ ሚኒስቴር የሀገራችንን የማዕድን ዘርፍ በመምራት ካለው ትልቅ ተሞክሮ ጋር በማጣመር በኢትዮጵያ ማዕድናት ግብይት ስትራቴጂ መሰረት በዘርፉ ለተሰማሩ ባለሀብቶች፣ አምራቾች ግልጽ የሆነ አሰራር ለማስፈን በጋራ ጠቀሜታ ላይ አተኩሮ በትብብር መስራት ነው። በመግቢያ ሰነዱ መሰረት በጋራ ለመስራት የምናተኩርባቸው መስኮች ቅድም በአቶ ጅግሳ እንደተገለጸው የመጀመሪያው በሀገር ውስጥ ለሚመረቱ የተለያዩ ማዕድናት ለምሳሌ ኦፓል፣ ኤምራልድ፣ ሳፋየር፣ ታንታለም እና ለመሳሰሉት በዓለም አቀፍ ደረጃ ተቀባይነት ያላቸው የምርት ደረጃ ኮንትራት፣ standardized የሆነ ኮንትራት እንዲኖርና ግብይቱ የሚዳኝበት፣ ምርት አቅርቦት ወደ ውጪም ሲወጣ ወጥ የሆነ የግብይት ስርዓት እንዲኖር የሚያስችል ኮንትራትን የመስራት ነው የሚሆነው።
የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማ እርሳቸውን በተመሳሳይ የኢትዮጵያ ማዕድናት ግብይትን ማካሄድና በሀገር አቀፍ ደረጃ የሁሉንም የግብይት ተዋናያን ተሳትፎ የማረጋገጥ፣ በምርት ገበያው የሚከናወኑትን የማዕድን ግብይት በቀላሉ ለመቆጣጠር የሚያስችል የአሰራር ስርዓትን ለመዘርጋት የሚያስችል የመግባቢያ ሰነድ መሆኑን ተናግረዋል።
በትንንሽ ብር ገዟቸዋል፣ ወይም ደግሞ ዱቤ ይወስዳሉ። ከአንድ ወር በኋላ ከ2 ወር በኋላ ሰጣችኋለሁ ይባላሉ። በእምነት ይሰጧቸዋል ኢትዮጵያኖቹ። ከዛ በኋላ ይሸጣሉ፣ ይሄዳሉ፣ አይመልሱላቸውም ማለት ነው። ይሄኛውን በአንድ በኩል informal ንግድ ስርዓቱን formalize ያደርጋል። የ commodity exchange ኡ ይሄኛው ኃላፊነት ሙሉ ይወስዳል ማለት ነው። ስለዚህ የሁለቱ መስሪያ ቤቶች ቅንጅት በአንድ በኩል የምርት ሰንሰለቱን በተሻለ መልኩ ወደ ገበያ ያመጣል፣ ስታንዳርዱን የተሻለ ያደርጋል። ከዛ በኋላ ደግሞ ሰው ባመረተው ልክ ደግሞ ያገኛል። በተለይ ሁለት ቦታ ኢትዮጵያ ላይ ባለፉት ዓመታት አምራቾች በቀጥታ አልተጠቀሙ። አንደኛው ወሎ አካባቢ ደላንታ የሚባለው ቦታ በጣም ያመርታሉ። እስከ 200 ሜትር ወደ ውስጥ ሄደው ይሰራሉ፣ ያወጣሉ። ከዛ በኋላ እዛው ሄደው የተወሰኑ informal trader ኦቹ ይቀበላቸዋል፣ በትልቅ ዋጋ ይሸጣሉ። አምራቾቹ ግን ያን ሁሉ ለፍቶ የሚያገኙት በጣም ትንሽ። እነዚህን ሁሉ ሰንሰለት ይፈታል ማለት ነው። ሁለተኛው ኦሮሚያ አካባቢ ጉጂና ቦረና አካባቢም emerald እና sapphire እንደዚህ ይሆናል። በተለይ ደግሞ አምራቾች ቀጥታ የሚጠቀሙበት ዋጋውን አውቆ ማለት ነው። አሁን አምራቾች ዋጋውን አውቁት somebody ሂዶ ተደራድሮ የሚገዛበት ነው። ይሄኛው በጣም የተደራጀ የንግድ ስርዓት already ስላለ በግብርና ላይ የተሻለ ውጤት ስላመጡ ይሄኛው ወደዛ ቢሄድ ደግሞ የተሻለ አምራቾች ይጠቀማሉ፣ ሀገር ይጠቀማል፣ ኢንቨስትመንቱን በዚህ ደረጃ እየተስፋፋ ይሄዳል ነው። እና ከወርቅ ያገኘውን ተሞክሮ ነው ወደዚህ ያመጣ ነው። ተጨማሪ ግብአቶችን ወደዚህ እያመጣ እንሄዳለን። Informal የሆኑ ንግዶችን ወደዚህ እያመጣን በማዕድን ዘርፍ የተሻለ እያደረግን እንሄዳለን። የወርቅ in particular ወደ ብሔራዊ ባንክ ሄደበት ምክንያት የ reserve ጉዳይ ነው።
ሚኒስትሩ አክለውም የንግድ ሰንሰለት ስርዓቱን በማዘመንና በመቆጣጠር ከወርቅ ንግድ የተገኘውን አመርቂ ውጤት እንደ ጥሩ ተሞክሮ በመውሰድ በተቀሩት ማዕድናት ላይም ተግባራዊ ለማድረግ እየተሰራ ስለመሆኑም ጠቁመዋል።
የአምራቹን ሙሉ ኃላፊነቱን ወስዶ ስታንዳርዱን አውጥቶ ወርቁ ኪሎግራሙ፣ ግራሙ፣ የወርቁ content ለይቶ ለንግድ ባንክ የሚሰጠው የኛ የ mining industry ነው። ምን ማለት ነው? የማዕድንና ነዳጅ ሚኒስቴር ይሄንን ኃላፊነቱ ወስዶ ነው የሚሰጠው። ስለዚህ አምራቾቹ አንደኛ ወርቅ ላይ ለውጥ እየመጣ ያለው ምንድነው? ማምረታቸው ብቻ ሳይሆን ካመረቱ በኋላ የግብይት ስርዓቱ በጣም የተደራጀ፣ ያመረተው ሰው ደግሞ ባመረተው ልክ የሚያገኝበት፣ ዓለም አቀፍ ዋጋው በየጊዜው እየተተመነ በብሔራዊ ባንክ በኩል ይመጣል።
ብሔራዊ ባንክ ለንግድ ባንክ ይሰጣል። ከኛ ጋር ነው ዋጋው እየተነጋገርን በየጊዜው እየተከለሰ ይሄዳል እስከ ታችኛው ድረስ። ስለዚህ ወርቅ ላይ ለውጥ የመጣበት ዋናው ምክንያት ምርቱን እና ንግዱን ሰንሰለቱ በጣም የተደራጀ ስለሆነ ማለት ነው። የዚህ የ gemstone ወይም sapphire፣ opal እና emerald ም ያንኑ ተሞክሮ ነው ያመጣ ነው። የማዕድንና ነዳጅ ሚኒስቴር ልክ ከብሔራዊ ባንክ ጋር የምንሰራውን ከሰራን፣ exchange commodity ውም ደግሞ የሚሰራው over the many years በጣም የተሻለ experience ስላላቸው፣ እነሱ ደግሞ የገበያ ትስስሩን እና ዓለም አቀፍ ዋጋውን ስለሚያውቁት በመሀል አምራቾቹ አይጎዱም ማለት ነው። አሁን ያለው ነባራዊ ሁኔታ አምራቾቹ ይጎዳሉ፣ በትክክለኛ ዋጋ አይሸጡትም።
የመግባቢያ ሰነዱ ዋና ዓላማ የኢትዮጵያ ምርት ገበያ በዘመናዊ የምርቶች ግብይት ስርዓት፣ በግብይት ሰንሰለት ቅንጅት፣ በኤሌክትሮኒክስ ግብይት ጥራትና በመጋዘን ኦፕሬሽን ያካበተውን ሰፊ ልምድ የማዕድንና ነዳጅ ሚኒስቴር የሀገራችንን የማዕድን ዘርፍ በመምራት ካለው ጥቅል ተሞክሮ ጋር በማጣመር በኢትዮጵያ ዘመናዊ የማዕድናት ግብይት ማዕከልና ስርዓት መዘርጋት መሆኑም ተጠቁሟል።